ሰላም፣ እንዴት ናችሁ? ሁሉ ሰላም ነው ወይ? አምኖን ነኝ። እንዴት ናችሁ? እንኳን ወደ ቻናላችሁ ተመልሳችሁ መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ አምኖኒያንስ family መቀላቀል ትችላላችሁ። ያው ዛሬ መጣችሁ ማለት ነው። ያው እንግዲህ አምኖኒያንስ እንደተለመደው ባበደ ቪዲዮ ከች ብያለሁ። Previous የሰሯቸውን ቪዲዮዎች ያላያችሁ ሰዎች መለስ ብላችሁ ምርጥ ምርጥ ቪዲዮዎች ስላሉ ማየት ትችላላችሁ። ዛሬ ይዤላችሁ የመጣሁት ቪዲዮ content ከሴት ጋር ሲኮን ምንድን ነው እሱ የሚወራው? አዎ፣ አብዛኛውን ጊዜ ምንድን ነው እሱ የሚወራው የሚሉ ጥያቄዎች ብዙ ጊዜ ስለሚነሱ ይሄ በጣም ወሳኝ ርዕስ ስለሆነ ነው ቪዲዮ ልሰራበት ያሰብኩትና ያው ዝም ብዬ ሳስበው ይሄ ቪዲዮ በጣም ወሳኝና ለብዙ ወንዶች የሚያስፈልግ ስለሆነ ብዙ ወንዶች ጋር እንዲደርስ ያው like like አድርገን እንደተለመደው ብዙ ሰው ጋር እንዲደርስ እናደርጋለን። ቪዲዮ like አድርገን እንጀምራለን። ይመቻችሁ። ያው intro ላይ ይህን ያህል ካወራኋችሁ ወደ ገደለው እንገባለን። Let's go። አብዛኞቻችን ወንዶች ከሴት ጋር ስንሆን especially አዲስ ሴት ስንተዋወቅ ምንድን ነው የሚወራው፣ ከእሷ ጋር ሰው ምንድን ነው ማወራው ብለን እናስባለን እና ያ ነገር በጣም ነው የሚያስጨንቀን። ስለዚህ ለብዙ ወንዶች ጭንቀት ስለሆነ ቪዲዮ መሰራት አለበት ማለት ነው። ስለዚህ ወሳኝ ቪዲዮ ነው። ያው ምንም የሚያስጨንቅ ነገር የለም። እንደ መፍትሄ እንደ ሀሳብ ብዬ ያመጣኋቸውን ሰባት point ኦች አካባቢ ይዤላችሁ መጥቻለሁ። እነሱን በደንብ እያብራራው አስረዳችኋለሁ ማለት ነው። ስለዚህ ይህ ወሳኝ ቪዲዮ ሁሉም የሚነሱት point ኦች በጣም ወሳኝ ስለሆኑ እስከ መጨረሻው ማየት እንዳትረሱ። Peace። ስለዚህ የመጀመሪያው point ኣችን ምንድን ነው? በመጀመሪያ ምን ላውራ የሚለውን ሀሳብ ከአይምሮ አውጣ። ይህንን እንደ መጀመሪያ point ወይ ደግሞ አንደኛ point አድርጌ ያነሳሁላችሁ ምክንያት አለኝ። ምክንያቱም ከአሁን በኋላ ከማነሳላችሁ point ኦች መቅደም ስላለበት ነው። መጀመሪያ ከሴት ጋር ስትሆን ማውራት ያለብህን ነገሮች ከማሰብ በፊት ይህን ነገር ማስተካከል በጣም ወሳኝ መፍትሄ ስለሆነ ነው። አብዛኛውን ጊዜ የዚህ ፍርሃት ያለብን ወንዶች፣ የሌለብንም ወንዶች ሊሆን ይችላል። አብዛኛውን ጊዜ ቦታ የምንሰጣት ሴት ከሆነች እንደዚህ አይነት ነገሮች ሊያጋጥሙ ስለሚችሉ ማለት ነው። ማናችንም ጋር የሚፈጠር ነገር ስለሆነ ያው አዲስ ነገር አይደለም፣ ግን እንዴት እንደሆነ ላስረዳችሁ። ወንድ ልጅ የሚሆን ማንኛውም ሰው በተፈጥሮ ምን ላድርግ ብለህ በጣም በተጨነቅክ ወይ ደግሞ ራስን ባስጨነቅክ ቁጥር አይምሮ መልስ ለመስጠት በጣም ነው የሚቸገረው፣ ወይ ደግሞ ያንን ነገር ለማድረግ able አትሆንም፣ በጣም ያቅትሃል ማለት ነው። Stressful ነው የምትሆነው። ስለዚህ ከሴት ጋር ቁጭ ብለህ በምታወራ ጊዜ የሆነ ነገር ታወራና ከዚህ ቀጥሎ ምን ላወራ ማለት ዝም ማለት በጣም ትልቅ ስህተት አድርገን ስለምንወስደው ነው አብዛኞቻችን። ስለዚህ ይሄን አውርቼ ከዚህ ቀጥዬ ምን ላወራ፣ ከዚህ በኋላ ምን ማለት አለብኝ ብለህ ጭንቅላትን ማጨናነቅ ወይ ደግሞ አይምሮ ውስጥ ጭንቀት መፍጠር አያስፈልግም። ከእሷ ጋር ቁጭ ብለህ በምታወራ ሰዓት ምን ላወራ ብለህ አይምሮን ስታስጨንቀው ይባስ የምታወራውና ማለት ያለብህ ነገሮች እየጠፉብህ ይመጣሉ። ስለዚህ በደንብ relax አድርገህ ማውራት አትችልም ማለት ነው። ስለዚህ መጀመሪያ ያንን እንከን ማስወገድ አለብህ ማለት ነው። ልክ እንደ እንከን አይነት ስለሆነ ወሬ ከጀመርክ በኋላ እኮ relax አድርገህ ስታወራ በራስ ጊዜ ወሬን ወሬ ያነሳዋል አይደል የሚባለው? የሆነ ነገር ስታወራ ሌላ ወሬ ከዛ ጋር ተያይዞ ይመጣል። ከአንተ የሚጠበቀው stressful አለመሆን፣ በደንብ relax አድርገህ ማውራት፣ ራስህን መሆንና ለምንም ነገር ፍራቻ አለማሳደር ነው። ራስህ ላይ እማትፈራ relax አድርገህ የምታወራ ከሆነ ሲጀመር የምታወራውም ነገር ላይጠፋ ይችላል። ግን የሆነ ነገር ካወራ በኋላ ከዛ በኋላ ምን ማውራት እንዳለብህ አይምሮህን የምትጠይቀው ወይ ደግሞ ራስን የምታስጨንቀው ከሆነ ሲጀመር ማውራትም አፍህም ይተሳሰራል። ማውራት ያለብህ ነገር ምን እንደሆነም ይጠፋብሃል። የምታወራውን አታውቅም። ስለዚህ ሁሉም ነገር ይበለሻሻል ማለት ነው። አንዴ ደግሞ እንደዛ ከተፈጠረ በህይወት ላይ ወይ ደግሞ ከሴት ጋር ባለህ ነገር እንደዚህ አይነት ነገሮች እንዲፈጠሩ እድል ከፈጠርክ ከዛ በኋላ የምታገኛቸውን ሴቶች የማውራት እድልህ በጣም ጠባብና ሴት የምትፈራ አይነት ወንድ ትሆናለህ። ስለዚህ ይሄን ነገር መጀመሪያ ምን ማድረግ እንዳለብህ ከማሰብህ በፊት ይሄን ነገር መጀመሪያ መቅረፍ በጣም ወሳኝ point ነው። መጀመሪያ መቀረፍ ያለበት ይሄ ስለሆነ። ሁለተኛው point ኣችን ምንድን ነው? እሷ እንድታወራ እድል ስጣት ወይ ደግሞ እሷን አስወራት። አብዛኛውን ጊዜ መጀመሪያም ካነሳሁላችሁ point ጋር ስለሚገናኝ ነው ይሄ ነገር። ምን ማውራት እንዳለብህና ከሴት ጋር ስትሆን especially አዲስ የተዋወቅካት ሴት ከሆነች ምን ማውራት እንዳለብህ አብዛኛውን ጊዜ ይጠፋል። ለምን እሷ እንድታወራ ታደርጋት? ያንን እንዴት ማድረግ እንዳለብህ ልንገርህ። እሷን ከማስወራት ይበልጥ ወይ ደግሞ እሷን እንድታወራ እድል ከመስጠት ይበልጥ እኛ ማውራትና በደንብ እሷ ፊት እሷን hold ማድረግ፣ እሷን influence ማድረግ እንፈልጋለን፣ በወሬ ደረጃ ማለት ነው። ያ ግዴታ መሆን የለበትም። ሴትም ልጅ ማውራት ትፈልጋለች። ስለዚህ እንድታወራ እድል ሰጥተሃታል። ያንን ነገር ለምን አትጠቀምም? ምክንያቱም አብዛኛው ወንድ ያንን ነገር ስለማያደርግ አንደኛ ለየት አድርገህ እንድታስበው ያደርጋል። ሁለተኛ ለእሷም እንድታወራ የምትፈልገውን ነገር መናገር ስለምትፈልግ ወይ ደግሞ የምታወራት ሴት እንድታወራ ለምን እድል አትሰጣት? ያንን እድል ከሰጣት፣ የምታደምጣት ከሆነ፣ የምታወራውን ነገር በደንብ ረጋ ብለህ የምትሰማት ከሆነ በጣም ተፈላጊነት ይጨምራል። እንደውም አንደኛ ነገር ያ ነው። ሁለተኛ ነገር ደግሞ አንተ ምን ላውራ ብለህ የምትጨነቀው ጭንቀት ካለ ያንን ነገር በደንብ ይቀንስልሃል። ሁሉም ወንድ የራሱ ተፈጥሮ ሊኖረው ይችላል። አይናፋር ወንድ ሊኖር ይችላል። ማውራት በጣም የሚችል ወንድ ሊኖር ይችላል። በዛው አንጻር ደግሞ ማውራት የማይችልም ሊኖር ይችላል። ስለዚህ ማውራት የማትችል አይነት ወንድ ከሆንክ እንደውም ይህንን trick መጠቀም አለብህ። እሷ የምታወራበትን መንገድ መክፈት ማለት ነው። ያንን ማድረግ የምትችለው በጣም ወሬ ሊያስነሱ የሚችሉ idea ዎችን ማንሳት፣ እሷን ሊያስወሩ የሚችሉ ነገሮችን መጠየቅ። ስለዚህ እነዛ ጥያቄዎችን ብቻ ነው አንተ ማሰብ ያለብህ። ይህን ያህል ብዙ ማሰብም አይጠይቅም። ስለዚህ ማወቅ የምትፈልጋቸው ወሳኝ ነገሮች እሷን ያስወሯታል ብለህ የምታስበው ነገር ካለ ጠይቃት። ስለዚህ እነሱ ደግሞ ትንታኔ ላይ ከስንት አንድ ሴት ወይ የምታፍር አይነት ሴት ካልሆነች በስተቀር በደንብ አድርጋ ታወራላለች ማለት ነው። ስለዚህ ያንን ነገር አንተ በማዳመጥ quality ን አሳየህ አንደኛ፣ ሁለተኛ ለማውራት ያለህን ፍርሃት እስክትለምዳት ድረስ እኮ ነው፣ እስክትለምዳት ድረስ ያንን ነገር ያቀልልሃል ወይ ደግሞ እንድትግባቡ መንገድ ይከፍትልሃል። አንዳንዴ ማውራት ብቻ አይደለም ወይ ደግሞ በእንደዚህ አይነት ነገር quality ማሳየት ብቻ አይደለም። ሰው ሁሉ አብዛኛው ሰው እንደዛ ስላለ አንተ እንደዛ መሆን የለብህም። ሶስተኛው point ኣችን ምንድነው? በመጀመሪያ ግንኙነት የማይጠይቅ ጥያቄ አትጠይቅ። በመጀመሪያ ግንኙነታችሁ ወይ ደግሞ አግኝታት የማታውቃትን ሴት ከተዋወቃችሁ የመጀመሪያ ግንኙነታችሁ ከሆነ የማይጠይቅ ጥያቄዎችን መጠየቅ ያ ነገር ከዛ በኋላ ቀጣይነት እንዳይኖረው ደግሞ እንዳይቀጥል ታደርጋለህ ማለት ነው። ስለዚህ እነዚህ አይነት ነገሮች ላይ ጥንቃቄ ማድረግ አለብህ። በጣም ኢምንት የሚመስሉ ግን ነገሩን እንዳለ ሊያበላሹ የሚችሉ ነገሮች ናቸው። በመጀመሪያ ግንኙነት ላይ የማይጠየቁ ድርቅ ያሉ እሷን ምንድነው አንተን block እንድታደርግህ የሚያደርግ የሆነ comfortable ሆና እንዳታወራ የሚያደርጉ ነገሮች ናቸው። ለምሳሌ ተማሪ ነሽ፣ ሰራተኛ ነሽ፣ እድሜሽ ስንት ነው፣ ሰፈርሽ የት ነው ምናምን፣ ይሄ በቃ ምን formal የሆኑ ጥያቄዎች አሉ። የሆነ ድርቅ ያሉ በቃ ለ interview አይነት የሚጠየቁ ጥያቄዎች፣ መጠየቅ የሚያስፈልግ ጥያቄዎች ሊኖሩ ይችላሉ። እነሱ ግን creative መሆን አለባቸው። ያ ማለት አንተ creative መሆን አለብህ። የምትጠይቀው ጥያቄ normal ሰው እንደሚጠይቀው አይደለም። የተገናኛችሁት ለማውራት እስከሆነ ድረስ ያገኛት ሴት እስከሆነች እንደ ወንድ ነው መጠየቅ ያለብህ። ስለዚህ አብዛኛው ወንድ ሊጠይቀው የማይችለውን ነገር ለየት ባለ መንገድ ለመጠየቅ ወይ ደግሞ ለማውራት ሞክር። ለየት ያሉ ጥያቄዎች ማለት ወይ ደግሞ ግዴታ በጣም የሆነ ታምር መፍጠር ላይኖርብህ ይችላል። ምኗን እንደምትወደው፣ የእሷ quality ምን እንደሆነ እና formal ያልሆኑ ጥያቄዎችን ለመጠየቅና ከእሷ ጋር በዛ መንገድ ለመግባባት መሞከር አለብህ። እሷ ምንድነው ካለችበት comfort zone ሊያወጣት የሚችል አይነት ጥያቄ፣ ድርቅ ያለ ነገር መሆን የለበትም። አብዛኛውን ጊዜ እነሱም complain የሚያደርጉት ነገር ስለሆነ ማለት ነው። አራተኛው point ኣችን ምንድነው? የሌለህን ነገር ለማሳየት አትሞክር። ያ ማለት ከማንነት ይጀምራል። ማንነትህ ያንተ ካልሆነ ያንን ለማሳየት አትሞክር። ራስን ሆነህ ለመቅረብ ሞክር። ያንተ quality ምንድነው? ከ quality ጋር ባለው ነገር እሷን ለመቅረብ ወይ ደግሞ ራስን ለማሳየት መሞከር። አብዛኛውን ጊዜ ማህበረሰባችን የሚያሳድርብን ተጽዕኖ አለ ወይ ደግሞ ከእንደዚህ አይነት ከ relation ጋር በተገናኙ ነገሮች ሲወራ አብዛኛውን ጊዜ ሴት ልጅ የምትፈልገው በጣም የሚያስቃትን ወንድ ነው። Relax እንድትሆን የሚያደርጋትን፣ የሚያዝናናትን፣ ሲያወራ በጣም ተጫዋች የሆነ ወንድ እና ሊያስቃት የሚችል ወንድ። ያ ነገር ሊሆን የሚችለው ወይ ደግሞ ያ ነገር ልክ የሚሆነው ማሳቅ የሚችል ወይ ደግሞ የማሳቅ ተፈጥሮ ያላቸው ሰዎች የተሰጣቸው ሰዎች ራሳቸውን ሆነው እዛ ሴት ጋር ስለቀረቡ ነው። ሌላ ነገር የለውም። ያ ማለት ማሳቅ፣ ሰውን ማዝናናት፣ ተጫዋች መሆን የተሰጣቸው ነገር ስለሆነ ማለት ነው። ወይ ደግሞ ለብዙ ጊዜ ያንን ነገር process አድርገውታል። ምክንያቱም እንዲህ አይነት ነገሮች due to process ሊመጡ ይችላሉ ወይ ደግሞ አብረው የተወለዱ ባህሪዎች ሊሆኑ ይችላሉ። ስለዚህ አንተ ያንን ባህሪ አስቂኝ ሴቶች አብዛኛው ሴቶች ይወዳሉ ስለተባለ society ው እንደዛ ብሎ ስለሚያምን ያንን መሆን አለብህ ብለው ቢያወሩ እንኳን እኔ እንደዛ አላስብም። ያ መሆን የለበትም። እንዴ አይናፋርነት እኮ ውበት የሚሆንበት ጊዜ አለ። አይናፋር ሆኖ በአይናፋርነቱ የተፈቀረው እንዳለ፣ ዝምተኛ ሆኖ በዝምታው እኮ የተወደደው እንዳለ፣ ኮስተር ሲል በጣም graceful ሆኖ ሴቶች በጣም የሚፈልጉት አይነት ወንድ አለ፣ ሳያወራ ብቻ ማለት ነው። ያ ማለት ሁሉም በማንነቱ መወደድ ይችላል። ተግባባን? አንተ ሲጀመር ማሳቅ ተፈጥሮ ካልሆነ ያቺን ሴት አስቀህ ማቅረብ አትችልም። ምክንያቱም ያ ባህሪ ካንተ ጋር የተሰፋ አይደለም፣ ወይ ደግሞ ለአንተ ልክ አይደለም፣ ወይ ይሰፋሃል ወይ ይጠባሃል ምናምን ብቻ ልታስቃትም አትችልም። ልክ አይደለም፣ ምክንያቱም ያለመድከው ነገር ስለሆነ። አምስተኛ፣ ከቃላት ውጭ የሚወሩ ወሬዎችን ለማውራት ሞክር። የሚወሩ ነገሮች አብዛኛውን ጊዜ ስለ body language የሰሯቸው ቪዲዮዎች አሉ። ከዚህ ጋር ተያይዞ የሰሯቸው ምርጥ ምርጥ ቪዲዮዎች አሉ። እነሱን መለስ ብላችሁ ማየት ትችላላችሁ። አሁን ለምሳሌ ከእሷ ጋር በተገናኘ በመጀመሪያ ግንኙነት ውስጥ ስታወራ ግዴታ የቃላት ወሬ ብቻ መሆን ላይኖርበት ይችላል። ለምሳሌ eye contact is basic፣ በጣም ወሳኝ የሆነ fundamental ነገር ነው። ምክንያቱም በአይን ይገባል ይባላል እኮ አይደል? ማስረዳት የምትፈልገውን ወይ ደግሞ እሷ እንድታቅል የምትፈልገውን ነገር በአይን ማሳየት ወይ ደግሞ የሆነ ነገሩ እንዲመጣ ማድረግ ትችላለህ። አንደኛ እሱ፣ ሁለተኛ የሆነ ለአንተ ስሜት እንዲኖራትና በተለየ አይን እንድታይ ያደርጋል። በሌላ መንገድ ደግሞ confidence ህን ማሳያ በጣም ትልቅ መንገድ ስለሆነ ይህን ነገር ብታደርግ በጣም ተጠቃሚ ነው የምትሆነው። ስለዚህ ይህን ነገር ብትሞክረው peace ነው። አድናቆት ስጣት።
ግን specific መሆን አለበት። ብዙ ወንድ አድናቆት ይሰጣል ለሴት ልጅ፣ ግን ደግሞ አንተ አድናቆት ስትሰጥ በተለየ ወይ ደግሞ specific ለማድረግ ሞክር። Detail ግባ። ለምሳሌ ቆንጆ ነሽ ከምትላት አይኗን ብታደንቅላት፣ ፈገግቷን ብታደንቅላት፣ የተለያየ ነገር ብዙ የሚደነቁ ነገሮች አሉ። ስለዚህ ይሄም በጣም ወሳኝ point ነው። እነዚህን point ኦች እንዳለ life ኣችሁ ላይ apply አድርጋችሁ በደንብ መጠቀም ትችላላችሁ። ያላነሷቸው ብዙ point ኦች አሉ። በሌላ ቪዲዮ ስመለስ ለመስራት ወይ ደግሞ አሪፍ አሪፍ ሀሳቦችን ደግሞ ከዚህ በተለየ ለማንሳት እሞክራለሁ። አምኖን ነኝ። እንግዲህ አምኖንያስ ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። ቀጣይ ደግሞ እንደተለመደው ባበደ ቪዲዮ ተመልሼ ወደ እናንተ እመጣለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ አምኖኒያንስ family መቀላቀል ትችላላችሁ። ቪዲዮ ከተመቻችሁ አሁንም like like አድርጉ። ያው በሌላ ቪዲዮ እስክላችሁ ኤይ አምኖኒያንስ peace out።